ሕፃን በመልካም ነገር ሊመሰል ይችላል። መጽሐፍ ቅዱስ ስለ ሕፃናት ሲናገር እንደ ሕፃናት ሁኑ ይላል። በባህር ውስጥ ስትዋኝ ካየ ደስታን የተሞላ የትዳር ሕይወት ትመሰርታለህ። የነበረው ቀለበት ሲወልቅ ካየ የባሮክ ሚዲያ ተከታታዮች፣ ይህ መንፈሳዊ ቻናል ነው። መጽሐፍ ቅዱስን መሰረት ያደረገ የህልም ፍቺ። ለዚህ ቻናል አዲስ ከሆናችሁ like፣ comment እና subscribe እያደረጋችሁ የደውል ምልክቷን እንድትጫኑ አሳስባችኋለሁ። ሁል ጊዜ ህልም ለመፍታት ስናስብ እንደየአውዱ ሊለያይ ይችላል። ለምሳሌ ሕፃን ያየው ስታበላ ነው ወይስ ይዘህ ስትሄድ ወይስ እንዴት ሆኖ ነው ያየኸው? በአጠቃላይ ሕፃን በመልካም ነገር ሊመሰል ይችላል። መጽሐፍ ቅዱስ ስለ ሕፃናት ሲናገር እንደ ሕፃናት ሁኑ ይላል። ሕፃናት ጥላቻ አያውቁም፣ ውስጣቸው ቂም አይዙም። በንጹህ ነገር ልንመስለው እንችላለን። ሕፃን ይዘህ ስትሄድ ካየ በሕይወት ላይ አስደናቂ ነገር ከአንተ ጋር አብሮ እንደሚቀጥል የሚያመላክት ነው። ስለ ሕፃናት መጽሐፍ ቅዱስ በተለያየ ቦታ ተጠቅሷል። ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይላል። ሕፃናትን ስናስብ ገና ያልጠነከሩ፣ አጥንት መብላት ያልጀመሩ፣ በትንሽ ነገር የሚያዝኑ የሚደሰቱም ሊሆኑ ይችላሉ። ይህም ማለት ሕፃን ልጅ በሕልም ሲያለቅስ ካየ በውስጥ ወይንም ስሜትን ሊጎዳ ሐዘን ልትሰማ እንደሆነ እግዚአብሔር ሊገልጥልህ ሲፈልግ በሕልም ሕፃን ልጅ ይዘህ ሕፃን ልጅ ሲያለቅስ ልታይ ትችላለህ። ውስጥም በስሜትም ሊገለጥ ስለሚችል ሕፃን ልጅ በጸጋ ይመሰላል። ሕፃን ልጅ ልታቅፍ ወይም በሕልም የራስ ልጅ እንደሆነ ካየ ያንተ ጸጋ እንዳለ ያሳይሃል። በዚህን ሰዓት በሕልም ውስጥ ያስከው ሕፃን ምን ሲሆን እንዳየ በአየው አውድ ልትፈታ ትችላለህ። በውስጣችን ያለው ራዕይ ተጸንሶ ያለው እቅድ ወደ አካል ሲገለጥ በሕልም ሕፃን ልናይ እንችላለን። በባህር ውስጥ ስትዋኝ ካየ ደስታን የተሞላ የትዳር ሕይወት ትመሰርታለህ። ባህር ማለት ይህንን ዓለም ያሳያል። በዚህ ዓለም ላይ እግዚአብሔር ያማረ ትዳር እንደሚሰጥ እግዚአብሔር ሊገልጥልህ ሲፈልግ በባህር ውስጥ ስትዋኝ ያመላክታል። አንዳንድ ጊዜ በዛ በባህር ውስጥ እየዋኘ በባህር ውስጥ የሚገለጡ አንዳንድ እንስሳቶች፣ ተናካሽ ነገሮች ሊኖሩ ይችላሉ። እግዚአብሔር ባዘጋጀልህ በመልካም ትዳር ላይ የሚመጡ አንዳንድ ተጽዕኖ ወይንም challenge ኦችን ያመላክታል። ይህንን እግዚአብሔር ሊገልጥልህ ሲፈልግ ልታይ ትችላለህ። ህልም ጣት ላይ የነበረው ቀለበት ሲወልቅ ካየ ትዳር አደጋ ላይ እንደሆነ እግዚአብሔር ሊያመላክት ነው። ፍቺ እንዳይፈጠር መጸለይ እንዳለብህ ያሳያል። በዚህን ሰዓት እንዲህ አይነት ህልም ካየ ጠላት ያንተን ትዳር attack ሊያደርግ እንደሆነ እግዚአብሔር በህልም እየገለጠልህ ስለሆነ በቶሎ መጸለይና ነቅተህ ትዳርን በጸሎት ከእግዚአብሔር ጋር በጥበብ ማስቀጠል እንዳለብህ ያሳያል። በህልም ውሃ ማየት በህይወታችን ውስጥ ያሉ እድሎችን ለመጠቀም እድለኛና ተስፈኛ እንደሆንን ያመላክታል። በተጨማሪም በውስጣችን ውስጥ ልናሳካው የምንፈልገው ትልቅ እቅድ እንዳለ ያሳያል። ውሃ ውስጥ ስንዋኝ ከተመለከትን ወይንም ውሃ ይዘን ካየን ውስጣችን ላይ ብዙ እቅዶች እንዳሉና ብዙ ሐሳብ እንዳለ፣ ያም ሐሳብ በዚህ በግዑዙ ዓለም ላይ ለመግለጥ የምናደርገውን አካሄድና እንቅስቃሴን ያመላክታል። ውሃ መንፈስ ቅዱስን ያሳያል። ውሃ ስንታጠብ ካየን ከላያችን ላይ ያለውን ቆሻሻ ወይ ድፍ እየታጠብን እያስለቀቅን ከተመለከትን መንፈስ ቅዱስ በእኛ ውስጥ የተቀመጠውን አላስፈላጊ ዓለማዊ ባህሪን እያስወገደ፣ በውስጣችን የገባው የእግዚአብሔር መንፈስ እያስወገደን ውሃ በመንፈስ ቅዱስ ሊመሰል ይችላል። ብዙ ጊዜ ህልም ስንፈታ እንደየአውዱ እንዳየነው አውድ ሊለያይ ይችላል። ልብስ ልናጥብ እንችላለን። መጀመሪያ ከነበርንበት ህይወት ከዛ ህይወት ወደ መንፈስ ቅዱስ እንቅስቃሴ፣ መጀመሪያ ካለንበት ከዓለማዊ ሐሳብ ከማይመች ህይወት ከዛ ህይወት ወጥተን ወደ እግዚአብሔር ወደ መንፈስ ቅዱስ ምሪት ወይንም ወደ እግዚአብሔር ሐሳብ ውስጥ እንደምንገባ የሚያመላክት ነው። ልብስ በጸጋ ይመሰላል። ስለዚህ እግዚአብሔር መንፈስ ጸጋችንን እንደሚያድስና እንደሚያጠራ ኃጢአታችንን እንዳስወገደልን የሚያመላክት ሲሆን እግዚአብሔር በህልም ልብስ ስናጥብ ያሳየናል።
የእግዚአብሔር ጸጋ ከእናንተ ጋር ይሁን። Like፣ share፣ comment እና subscribe እያደረጋችሁ የደውል ምልክቷ እንድትጫኑ፣ ለሌሎች ደግሞ share እንድታደርጉ በጌታ ፍቅር አሳስባችኋለሁ። ተባረኩ።